የሚሸልሙ ሰዎች እነማን ናቸው? የእነሱም background የሚያውቅ ሰው አለ ወይ? Intention ኣቸውስ ምንድን ነው? Is it political motive? Motive ኣቸው የእነሱን interest ለማስጠበቅ የሚሰሩ ሰዎችን ለማበረታታት የሚሰራ ስራ ነው ወይንስ እውነት እዛ ቦታ ላይ ሰላም ስለሰፈነ ለሰላም ዋጋ ለተከፈለ ለሰላም ዋጋ ሽልማት እየሰጡ ናቸው? እስቲ በደንብ አድርጉና አዳምጡ። Please አትሰላችሁ። እሺ፣ please አትሰላችሁ። ሴትዮዋ፣ የበርማዋ ሴትዮ ማለት I don't even see her picture፣ ግን እቺ የበርማ ሴትዮ ሽልማቱን ተሸልማ ወጥታ የበርማ መሪ ከሆነችበት ጊዜ ጀምሮ የበርማ ሙስሊሞች ወይም ደግሞ በሀገሩ minority የሆኑ ሰዎች በቡዲስቶች ሲደርስባቸው የነበረውን መከራና ስቃይ ያየና የሚከታተል ሰው ብቻ ነው የሚያውቀው። ህፃናት ልጆች ታርደው ማለት ነው እሳት ላይ ተቀቅለው በቡዲስቶች የሚበሉበት ደረጃ ድረስ ነበረ። በ multi million የሚቆጠሩ የበርማ minority ዎች በዚህ መልኩ flood እያደረጉ አገራቸውን ለቆ ወደ ባንግላዴሽ የሚሰደዱበት ነበረ። ተመልከቱ ይህንን የሰራች ሴትዮ ልክ እንደ አቶ አብይ ዝናሽ የሰላም Peace Prize ተሸልማለች፣ ወይም ደግሞ Nobel Peace Prize ተሸልማለች። በ2009 ባራክ ሁሴን ኦባማ Nobel Peace Prize ሲሸለም እኔ ራሴ active duty military ነበርኩኝ። Active duty ወታደር ነበርኩኝ። በዚያ ሰዓት ላይ ከ700 ሺህ በላይ የአሜሪካ ወታደሮች በመላው ዓለም እየተዋጉ፣ እያዋጉ ወይም ደግሞ ተዋጊዎችን እያሰለጠኑ ነበረ። ተመልከቱ። Not only that፣ የአብይ ሽልማት ከመምጣቱ በፊት በ Nobel Peace Prize ኮሚቴዎች መካከል የነበረውን ችግር ሰምታችኋል? የሰማ ሰው አለ? እሱን ነገር በደንብ አድርጎ እየሰማ የነበረ ሰው አለ? የነበረውን በአጠቃላይ ኮሚቴው construct የተደረገው በ sexual predator ኦች ነው። ሴቶችን ባገኙ ቦታ ላይ እየያዙ ከሴቶች ጋር ሴክስ ማድረግ ከሚፈልጉ ሰዋ ጂጂ ሰላም ብያለሁ። ሴቶችን ባገኙበት ቦታ እየያዙ ከሴቶች ጋር ሴክስ ማድረግ በሚፈልጉ ሰዎች ነው construct የተደረገው ኮሚቴው ራሱ ማለት ነው። አሁን ለአብይ ይህንን እንትን የሰጡ ሰዎች majority ያቸው አዲሶች ናቸው። ከዚያ በፊት የነበሩ ሰዎች የት ገቡ? እንዳሉ ተባሯል። ከ Nobel Peace Prize ኮሚቴነት ተባሯል ማለት ነው። በምን? በ sexual misbehavior፣ ሴቶችን መንካት የሌለባቸው በመንካት፣ ሴቶች ጋር የተለያዩ sexual misconduct በማድረግ፣ በእንደዚህ አይነት ነገር ማለት ነው። ስለዚህ ሸላሚውም ሽልማቱም ተሸላሚውም ከሰላም ጋር ምንም አይነት ግንኙነት የላቸውም። በአቶ አብይ በኩል ደግሞ ያለውን ተመልከቱ። Let me tell you something። በመጀመሪያ ደረጃ ይህ ሽልማት የሚሰጠው ለአገር አይደለም፣ ለዘር አይደለም፣ ለጎሳ አይደለም፣ ለቡድን አይደለም። ኢትዮጵያውያን ደንቆሮች በደንብ አድርጉና አዳምጡ። ዛሬ አብይ ሽልማት አገኘ፣ ኢትዮጵያ ሽልማት አገኘች ብላችሁ የምትፈነጩ ማለት ነው። ሽልማቱ የተሰጠው ለአንድ ሰው ነው። አንድ ሰው በእነሱ ሂሳብ ስሌት፣ በነጮች የሂሳብ ስሌት የሆነ ስራ ሰርቷል ተብሎ ሽልማት ተሰጠው። ገባችሁ አይደል? የእሱ ሽልማት በ113 ሚሊዮን ኢትዮጵያዊ ግድግዳ ላይ የሚሰቀል ሽልማት አይደለም። ከእሱ ሽልማት ይልቅ እነ ደራርቱ ቱሉ የሚያመጡት ሽልማት ለኢትዮጵያውያን ዋጋ አለው። ገባችሁ? ኢትዮጵያውያንን የሚያስጠራ አብይ ያመጣው Nobel Peace Prize ሳይሆን እነ ደራርቱ፣ እነ ቀነኒሳ፣ እነ ኃይሌ ገብረስላሴ፣ ሌሎችም ሌሎችም የኢትዮጵያ አትሌቶች የኢትዮጵያን ባንዲራ ከፍ በማድረግ የሚያመጡት ሽልማት ከአብይ Nobel Peace Prize በላይ ዋጋ አለው። ወደዳችሁም ጠላችሁ ማለት ነው። ለምን? እነሱ የተሸለሙት በአገር ስም ነው። እሱ የተሸለመው በግሉ ነው። ገባችሁ? የምገባችሁ ሰዎች ካላችሁ ብዬ ነው።
አብይ የተሸለመው ኢትዮጵያን represent አድርጎ ሳይሆን ራሱን represent አድርጎ ነው። ስለዚህ የምትጨፈርበት ምንም ምክንያት የለም። የምደለቅበት ምንም ምክንያት የለም። ኦሮሞ አይደለም የተሸለመው። ቂጥቂጣችሁን እየቆላችሁ አብይ ስር የምትሮጡ የኦሮሞ ልጆች በጣም አሳፋሪዎች ናችሁ። የራሳቸውን መሀይምነት በዚህ መልኩ በደንብ አድርጋችሁ አሳዩ። የአብይ ቂጥ ስር የምትሮጡ ማለት ነው። አማራ ልማዱ ነው። አማራ ለቆማጣ አንድ ጣት ብርቁ ናት ነው። ገባችሁ? ኦሮሞ ሆነ ግን አብይ ስለተሸለመ ኦሮሞ ተሸለመ እያልክ የአባ ገዳም ባንዲራ እዛ እየወሰድክ አታዋርድ። ያ ሽልማት የአብይ እንጂ ያንተ አይደለም። ያ ሽልማት የአብይ እንጂ የኢትዮጵያ አይደለም። ያ ሽልማት የአብይ እንጂ የኦሮሞ አይደለም፣ የሌላም ዘር አይደለም። አማራ ከፈለገ እንደፈለገ መሆን መብቱ ነው። ማጎብደድ ስራቸው ነው። ተንበርክኮ ኢትዮጵያዊ ሙሴ ብሎ የሚጠሩት እነሱ ናቸው። ኢትዮጵያዊ እርኩሴ ብሎ የጣሉትም እነሱ ናቸው። አይደል እንዴ? ኦሮሞ አትቸኩል። ኦሮሞ ስሜታዊ አትሁን። ቀስ ብለህ አዳምጥ። አትኩረይክ ሁሉ ነገሩን። ሲጀመር ኦሮሚያ ውስጥ ያ ሁሉ በደል እየተሰራ ከ7,000 በላይ የኦሮሞ ተማሪዎች በጉልበት ታግተው ተይዘው የተለቀቁም በገዛ ፈቃዳቸው በራሳቸው በቤተሰባቸው ገንዘብ ወይም ደግሞ በተለያዩ መንገዶች ወደ መሃል ፊንፊኔ የመጡ የኦሮሞ ወጣቶች ምግብና ውሃ እየተከለከሉ፣ መኖሪያ ቦታ እየተከለከሉ፣ አንድ ኦሮሞ ተሸለመ፣ የኦሮሞ ሕዝብ ተሸለመ ብለክ ስትዘል ስትጨፍር ትንሽ አታፍርም? ትንሽ እፍረት አይሰማህም? ኦሮሞ ነኝ ብሎ ለማያውቅ ሰው ያውም አብይ ኦሮሞ ነኝ ብሎ ያውቃል? እስቲ ንገሩኝ እስቲ፣ የቱ ጋር ነው አብይ እኔ ኦሮሞ ነኝ ያለው? እውነተኛ ታሪኩ ዛሬ ተነገራችሁ። ሰማችሁታል? Dhageessan miti har'a ijoolleen Oromoo? Dhageessan miti? Namicha abbaan Oromoo jedhe, haati Amaaraa. Har'a murattanii? Har'a murattanii ijoolleen Oromoo? ቆረጠላችሁ ዛሬ። ከድሮ ጀምሮ ስነግራችሁ አልሰማ ብላችኋል። ከድሮ ጀምሮ ስነግራችሁ dura irraa jalqabnee isinitti himaa turre. Namichi kun nama Oromoo fayyaduuf dhufe miti. Nama Oromoo gurguruuf dhufe. Profeesar Mararaa Guddinaa dhaggeeffadhaa. Oromoon yoo 4 Kiiloo seente yookiin of balleessiti yookiin Oromoo balleessiti jedhan miti. Dubbiin sun sobaa. በ first class ደብተራና ጠንቋይ first class ኡን ስለሞላ በ coach class ሄደ። እሱም እንደ ታሪክ ትልቅ ታሪክ ተደርጎ ታሪክ ተሰራ ተብሎ እየተወራ ነበረ በሱ የፕሮፓጋንዳ ምሽኖች ፌስቡክ ላይ ማለት ነው። እና ስንት first class ልኖር ነው? እንደነ ዳንኤል ክብረት ያሉ ቆማጦች first class ቁጭ ብሎ አብይ በየት አባቱ አድርጎ ነው? አሽከር እኮ ነው አብይ። አረፋ እኮ ነው አብይ። ከፊት ያለው እኮ፣ ከላይ ያለው እኮ አረፋ ነው። ፍሬው እኮ ዘሩ ያለው በውስጥ ነው። ጠቃሚዎቹ እኮ እነ ዳንኤል ክብረት ናቸው። ጠቃሚዎቹ እኮ ያቺ የሴተኛ አዳሪ ልጅ ናት። ወጥታ ኦሮሞን በአደባባይ መንጋ ብላ የተሳደበች የሴተኛ አዳሪ ልጅ እነሱ ናቸው እኮ ፍሬዎቹ። አብይ እኮ እንክርዳድ ነው። እና ፍሬዎቹ ቁጭ ብለው እንዴት ብለው ነው እንክርዳዱ first class ገብቶ መሄድ የምችለው ብላችሁ ታስባላችሁ? ንገሩ። ዋናዎቹ ቁጭ ብለው ዋናዎቹ first class ኡን ያዙበት እነ ዳንኤል ክብረት። እሱ coach class የራሱን ትኬት ገዝቶ ሄደ። ገባችኋል? ስለዚህ የኦሮሞ ልጆች እሱ ላይ አይደለም ትኩረታችሁ መሆን ያለበት። የኦሮሞ ሕዝብ ችግር አለበት። የኦሮሞን ሕዝብ ችግር እንዴት አድርገን ራሳችን እንፈተዋለን? መፍትሄውን ለማምጣት ከኛ የሚጠበቀው ምንድን ነው እንጂ አብይ ምን ይሰራልናል? አብይ ከአማራነቱ ወደ ኦሮሞነት ተገልብጦ መጥቶ ለኦሮሞ የሆነ ነገር ያደርጋል ወይ ብላችሁ ተስፋ አታድርጉ። ተስፋ አታድርጉ። አብይ ማለት ከሰማይ በፓራሹት የወረደ መልአክ አይደለም። ገባችሁ? አብይ ማለት ፈጣሪ የላከልን መልአክ ሳይሆን ወያኔ በራሱ ልክ ቀጥቅጦ የሰራው እግር ቆራጭ ጥፍር ነቃይ የነበረ ሰው ነው። ሰላይ የነበረ ሰው ነው።
ትግሬ አይደለም ኦሮሚያ ድረስ መጥቶ ኦሮሞን ስቀጠቅጥና ስገዛ የነበረው፣ እንደ አብይ ያሉ ሌቦች ናቸው። ገባችሁ? All the sudden አፉን ቅቤ አድርጎ ስለመጣ ለኦሮሞ ሕዝብ ይቀየራል ወይም ደግሞ ከእውነተኛ ማንነቱ ትንሽ ከፍ ይላል ወይም ዝቅ ይላል ብላችሁ አታስቡ። አብይ regardless of what you think፣ የፈለጋችሁትን ነገር ብታስቡ ስለ አብይ ማለት ነው። የፈለጋችሁትን ብታስቡ አብይ ከራሱ አያልፍም። አብይ will stay አብይ። አብይ አብይ ሆኖ ይቀጥላል። እምዬ ማለቱን ይቀጥላል። የሞተ ምኒልክን መገዛቱን ይቀጥላል። ራሱን እንደ ምኒልክ አድርጎ ማየቱን ይቀጥላል። በኦሮሞ ሕዝብ ላይ የጀመረውን ጦርነት ይቀጥላል። ገባችሁ? ምንም የሚቀየር ነገር የለም። ምንድን ነው የኦሮሞ ትዕግስት ግን ወይም ደግሞ የኦሮሞ እንደዚህ ተስፋ አለመቁረጥ ይህ የጅልነት ነው ወይስ የምንድን ነው ነው የሚባለው? ንገሩኝ እስቲ። የሞኝነት ነው ወይስ የምንድን ነው እንበል እስቲ ንገሩኝ። ሞኝነታችን ነው ይሄ ወይስ ምንድን ነው? What are we doing? ምን እየሰራን ነው? ኦሮሞ እኮ በአሁን ሰዓት ላይ push ማድረግ ያለበት ገና ምናቸውም ያልታየ ለኦሮሞ ይሰራሉ የተባሉ እንደነ ጀዋር ያሉ ሰዎችን ማበረታታትና ወደፊት እንዲመጡ ከዚህ ሰውዬ ጋር ተጋፍጠው የኦሮሞን ሕዝብ መብት እንዲያስከብሩ ማድረግ እንጂ ከዚህ ሰውዬ ስር ቂጥ መቁላት አይደለም ከኦሮሞ የሚጠበቀው። በአሁን ሰዓት እየተሰራ ያለው ግን ይህ አይደለም። የምናየው ግማሹ ተከፍሎ፣ ለነገሩ social media ላይ የተሰማራው majority ኦሮሞ I can say ከ70% በላይ መሀይም ነው። አንብቦ መረዳት የማይችል፣ እድል አጋጥሞት ወደ አረብ ሀገር ወይም ደግሞ ወደ አውሮፓ የወጣ እንደዚህ አይነት ህብረተሰብ ስለሆነ ለኦሮሞ ይህ ይጠቅማል ወይስ ይጎዳል? የፖለቲካ አካሄድ፣ ፖለቲካ አጀማመሩና አጨራረሱ እዚህ ጋር ተጀምሮ እዚህ ጋር ያልቃል ብሎ የሚያውቀው ነገር የለም። የጅማ ልጅ ከሆንክ አብይ የጅማ ልጅ ስለሆነ ከእሱ ጋር ትንፏቀቃለህ መሬት ላይ። That's it። እኔ አንድ ነገር ልንገራችሁ። አንድ ቁጥር የእናንተ አንድ ቁጥር ሰው መሆን ያለበት በእናንተ ህይወት ውስጥ የኦሮሞ ህዝብ ነው፣ ፖለቲከኛ አይደለም። በእናንተ ህይወት ውስጥ አንድ ቁጥር priority፣ ዋጋ መክፈል ካለባችሁ፣ መሞት ካለባችሁ፣ ብር ማውጣት ካለባችሁ፣ ማብላት ማጠጣት ካለባችሁ የኦሮሞን ህዝብ ነው። አብይን አይደለም፣ ለማን አይደለም፣ ጀዋርን አይደለም፣ እኔን አይደለም፣ ጂጂን አይደለም፣ ማንንም አይደለም። እናንተ የኦሮሞ ህዝብ ክፋዮች እንጂ የኔ የአብይ የጀዋር ወይም ደግሞ የሌላ ሰው ክፋይ አይደላችሁ። እኔ ለእናንተ I'm nobody፣ አንድ ሰው ነኝ። እኔ 60 ሚሊዮን ኦሮሞን represent ማድረግ አልችልም። ይጠቅመዋል ብዬ የማስበውን ነገር ግን አወራለሁ። ለህዝቤ ይጠቅመዋል ብዬ፣ ይህንን መንገድ ብንከተል ለዚህ ህዝብ ይጠቅመዋል ብዬ የማስበውን ነገር አደርጋለሁ። ከዚያ ውጭ ግን ሰው ለእኔ እንዲያጎበድድልኝ አልፈልግም። ለእኔ ሰው እንዲሞትልኝ አልፈልግም። The same way ለሌላውን ፖለቲከኛም ሆነ አክቲቪስት አንድ የኦሮሞ ልጅ መሞት ካለበት ለኦሮሞ ህዝብ ብቻ ነው መሆን ያለበት። አንድ የኦሮሞ ልጅ መቆም ካለበት ለኦሮሞ ህዝብ ብቻ ነው መቆም ያለበት። መነሳት ካለበት ለኦሮሞ ህዝብ ነው መሆን ያለበት ማለት ነው። ለአብይ የምታጎበድጂ አዳሜ እኮ አብይ ሲወርድ ደግሞ ለአብይን ተክቶ ለሚመጣው ለደመቀ ልታጎበድዱ ነው ማለት ነው አይደል እንዴ? ነው ወይስ ሌላ ያስቀምጣችሁ እሱ አለ? ንገሩኝ። ሌላ ያስቀምጣችሁት ነገር አለ? የለም። እነዚህ መሀይሞቹን ተዋቸው። ይህ በግ የሚጠብቁ ምናምን ነገር እዛ ገጠር ሳውዲ ውስጥ በግ እየጠበቁ አብይ አብይ የሚሉ ሰዎችን፣ እነሱ እኮ ከትምህርት ከእውቀት ነፃ ናቸው። በጣም ከእውቀት የጸዱ ናቸው። አስታራቂ የሆነው ምናምን ነገር፣ let me fucking tell you, ask you a question። እድሜያቸው ገና ከ25 ከ26 ያላለፈ፣ ገና የራሳቸውን ህይወት ኑሮ መኖር ያልጀመሩ፣ think about it፣ የራሳቸውን ህይወት መኖር ያልጀመሩ ሰዎች የኦሮሞ ፖለቲካ ተንታኝና አንዱን የአንዱ ደጋፊ፣ ኦሮሞን የሚለያዩ፣ ኦሮሞን የሚከፋፍሉ ሆኖ የተቀመጡ እነሱ ናቸው። እነዚህ ሰዎች let's say እነዚህ ዛሬ አረብ ሀገር ተሰብስበው የአብይ ደጋፊዎች ማለት ነው። አረብ ሀገር ተሰብስበው ፖለቲካ የሚተነትኑ የአብይ ደጋፊዎች ዛሬ ስልጣን ብተርፍና ብሰጣቸው ምን የሚሰሩበት ይመስላችኋል? ብተርፍ obviously የተረፈ ስልጣን የለም። ለስልጣን የሚሞቱ ሰዎች ብዙ ሞልቷልና ብተርፍ ምን የሚሰሩበት፣ የትኛውን experience ኣቸውን ነው እዛ ወስዶ ላይ የሚያስቀምጡት? የራሳቸውን ህይወት እኮ ገና መኖር ያልጀመሩ ልጆች ናቸው እነዚህ። የራሳቸውን ልጅ ወልዶ ልጅ ማሳደግ ያልጀመሩ፣ ቤት ይዞ ቤት ማስተዳደር ያልጀመሩ ሰዎች የሀገርን የሚያክል ፖለቲካ የሚተነትኑ፣ ገባችሁ? ያሁን የተወረሰ ባህል ብዬ የምጠራው ነገር ነው። አማራ አይታችሁ ከሆነ የአማራ ገረድም አሽከርም ሰራተኛውም ሌባውም ለማኙም ሁሉም ራሱን በጣም ከፍ አድርጎ ያያል ብቻ ሳይሆን ራሱን እንደ ፖለቲከኛ ያያል፣ እንደ ንጉሥ ያያል። ገባችሁ? ወደ ኦሮሞ የተዛመተ ወረርሽኝ ይህ ነው። በአሁን ሰዓት የጅማ ልጅ አሁን ራሱን ማን ብሎ ነው የሚጠራው? የንጉሥ ዘር፣ የንጉሥ ዘር ብሎ ነው ራሱን የሚጠራው። አብይ ንጉሥ ሆኖ ማለት ነው። በእነሱ ቤት አብይ የጅማ ንጉሥ ሆኖ ማለት ነው። ከአብይ በፊት እኮ የንጉሥ ዘር ነኝ ብሎ ራሱን የሚጠራ የለም። የጅማ ልጆች ጭንቅላት ይኖራችሁ፣ አቅል ይኖራችሁ፣ እፈሩ በራሳችሁ። ይህ ዲቃላ እናንተን ቀርቶ አባቱን የከዳ ነው። አንተ ገና ለገና ጅማ ስለተወለድክ አንተ ከኔ ጋር ነው የተወለደውና የሰፈሬ ነው የሀገሬ ነው ምናምን ብለህ ትኩራራለህ። እሱ ግን በራሱ በወላጅ አባቱ ኮርቶ አያውቅም። ለዚህ ነው ሄዶ መጨረሻ ላይም ደብተራ አጎቶቹ ስር የተወተፈው ማለት ነው። ገባችሁ አይደል? ስለዚህ የተሰጠው እኔ እዚህ ላይ እንኳን ላወራለም፣ ስለዚህ ሰውዬ ላወራለም የወጣሁት በአጠቃላይ፣ ምክንያቱም እኔ አውርቼ ብዙ ነገሮችን ከማበላሽ ባላወራ ይሻለኛል ብዬ ነው እኔ live የተውኩት በነገራችን ላይ ማለት ነው። አንደኛ እሱ ነው። ሁለተኛ ደግሞ እኔ በተግባር ነው የማምነው፣ በወሬ ብቻ አይደለም። አንድ ነገር ሲፈጠር ብቻ የወጣን አፋችንን መክፈት ሳይሆን ማድረግ የሚገባንን ነገሮች እያደረገን የራሳችንን ድርሻዎች እየተወጣን በዚያውም አጋጣሚ ማውራት ጥሩ ነው ብዬ አምናለሁ። እዚያ የተነሳ ነው live መግባት የተውኩኝ። So በአጠቃላይ ይህንን Nobel Peace Prize ሰጪዎች እንደገና ደግሜ እናገራለሁ። ሰጪዎቹም ተቀባዮቹም ራሱ prize ኡም worthless ነው። ሰጪዎቹ በዝሙት ስራ፣ ሴቶችን በመዳፈር፣ ሴቶችን መንካት የሌለባቸው ቦታዎች በመንካትና በተለያዩ ነገሮች ተጠርጥረው ከስራቸው የተባረሩ ሰዎች ናቸው፣ ሰጪ የነበሩ ሰዎች። ተቀባዮቹም ደግሞ እስቲ ከበርማዋ ሴትዮ ተመልከቱ። ይህ ሁሉ የሰው ልጅ ነው ሜዳ ላይ ፈሶ፣ እነዚህ ህፃናቶች መንደራቸው እንደዚህ ተቃጥሎ ይታያችኋል። ይህንን ሀገር ለምታስተዳድር ሴትዮ Nobel Peace Prize ተሰጥቷታል። ባግዳድን እንደዛ አድርጎ ላነደደው ኦባማ Nobel Peace Prize ተሰጥቶታል። ስለዚህ ለአብይም ብሰጠው ልደንቃችሁ አይገባም። ይህ ሁሉ ስራ እየተሰራ በጣም መጥፎ résumé ይዞ በዓለም አቀፍ የወንጀለኛ ሕግ የሚያስጠይቀው ወንጀል እየሰራ ሀገር ውስጥ ሰዎች በጅምላ እየተጨፈጨፉ፣ መስጊዶች እሱ ባለበት በጅምላ እየተቃጠሉ፣ የእሱ ሚዲያዎች ሰምቶ እንዳልሰሙ እየሆኑ፣ የኦሮሞ ወጣት ያለ ፍላጎቱ በአማራ ክልል ውስጥ ታጉሮ concentration camp ውስጥ በወታደር እየተደበደበ እና እየተገደለ Nobel Peace Prize ብሰጠው ልገርማችሁ አይገባም። ይህ የሚያሳየው Nobel Peace Prize ኡ ራሱ ዋጋ ቢስ trash ቆሻሻ መሆኑን ነው የሚያሳየው። ገባችሁ? ዋጋ ቢስ የሆነ ነገር ነው። መሳሪያ ምን ያደርግልሻል? ያው እዛ ጋር የወፍ መግደያ ያለች ጅጄ ታይሻል። እዛ ላይ የወፍ መግደያ ያለች መሳሪያ ሞልቷል እዚህ ቤት። Anyways ምን ያደርግላችኋል? ግን እዚህ ቤት አይደለም፣ ዋናው ቤት ነው ያለው። አሁን office ነው ያለሁት። እና እላችኋለሁ ዋጋ የሌለው ራሱ prize ነው። ሽልማቱ ራሱ ዋጋ የለውም። ለአብይ ከተሰጠው Nobel Peace Prize ይልቅ ነግሬያችኋለሁ፣ አገርንም ለአገርም ሚዛን የምደፋ አገርንም ህዝብን ሊያኮራ የሚችለው የኢትዮጵያ አትሌቶች የሚያመጡት peace prize ነው፣ መዳሊያ ነው። ለምን የብር መዳሊያ አይሆንም? ለምን gift certificate አይሆንም? እሱ ለአብይ ከተሰጠው Nobel Peace Prize የበለጠ ሚዛን ይደፋል። ምክንያቱም ለሀገር ነው የተሰጠው። አገርን ወክሎ ነው የሄዱት። ይህ ራሱን ወክሎ ነው የሄደው። በነገራችን ላይ ኤርትራ ውስጥ 20 ዓመት የቆየ ጦርነት እንደዚህ አድርጎ ስለፈታ ምናምን ነገር፣ ኤርትራ ውስጥ ያለው ጦርነት ለሚያውቅ ሰው already ኤርትራና ኢትዮጵያ መካከል የነበረው ችግር already ሰው ቁጭ ብሎ እያየው ራሱን ፈቷል። ህዝብና ህዝብ ተቃርኖ 20 ዓመቱን ሙሉ ወደ ጦርነት ገብቶ ቢሆን ኖሮ፣ ጦርነት ውስጥ ብንሆን ኖሮ እና እሱ መጥቶ ጦርነቱን ቢያስቆምልን ኖሮ እሱ ፈታልን እንለው ነበረ። በህዝብ ደረጃ ችግሩ ተፈቶ ኤርትራውያን እንደፈለጉ ወደ ኢትዮጵያ እየገቡ፣ በውጭው ዓለም ያሉት ኤርትራውያን ማለት ነው። ኢትዮጵያውያንም እነ ብርሃኑ ነጋ ኤርትራ አይደል እንደ የነበሩት? እስቲ ንገሩኝ፣ እነ ብርሃኑ ነጋ ኤርትራ አይደል የነበሩት? በህዝብ መካከል ጦርነት አልነበረም። በህዝብ መካከል ጥላቻ አልነበረም። ኤርትራና ኢትዮጵያ የተዋለደ ህዝብ ነው። ስለዚህ አብይ የፈጠረው አንድም ተአምር አልነበረም። Already ያለቀ፣ already ጊዜውን ጠብቆ ራሱን እየፈታ ያለ ችግር ውስጥ ሄዶ ገብቶ እንደ ፈቺ ሆኖ he's been at the right spot at the right time። ባልተጠበቀ ሰዓት ላይ የተጠበቀ ቦታ ላይ ተገኘ። ሰውየው እድለኛ ሆነ። ከታችም እነ ኦቦ ለማን አታሎ፣ ገባችሁ? እነ ኦቦ ለማን አታሎ የኦሮሞን ፖለቲካ ሰርቆ ወስዶ ስልጣኑን የአማራ ደብተራዎች መጠቀሚያ አድርጎታል። That's exactly what's happening። የኦሮሞ ህዝብ ግን here's the thing፣ ሁሌ የምናገረው አንድ ነገር አለ። Be resilient፣ resilience ሁኑ። ነጥራችሁ መመለስ ቻሉ። ሄዳችሁ አትለጠፉ። አንድ ችግር በሚፈጠርበት ሰዓት እዛ ችግር ላይ ተለጥፋችሁ አትቅሩ። ስለዚያ ችግር ሳይሆን ስለዚያ ችግር መፍትሄ አስቡ። መፍትሄው ምንድን ነው? እንዴት አድርገን እንፍታው በሉና አስቡ። ብቻችንን አስበን መፍታት የማንችላቸውን ችግሮች በጋራ አስበን መፍታት እንችላለን። Guys፣ በጋራ ሶስትና አራት ሰው አንድ ላይ ቁጭ ብሎ ስለ አንድ ችግር በሚያወራበት ሰዓት የተለያዩ ሀሳቦች ይመነጫሉ። እነዚህ ሀሳቦች መፍትሄ ሊፈጥሩ ይችላሉ። ስለዚህ መበታተን የለብንም። ከምን ጊዜም በላይ የኦሮሞ ልጆች ተሰባሰቡ፣ ከሌሎች የኩሽ ልጆች ጋር ተገናኙ፣ ተሰባሰቡ። እነሱ ለመበታተን እኛን ለመበተን ነው የሚፈልጉት። ችግሩ ግን ተፈጥሮ ራሱን እኛን እየሰበሰበን ነው ያለው። ተፈጥሮ ራሱ እየሰበሰበን አንድ እያደረገን መሄድ ወዳለብን አቅጣጫ እየወሰደን ስለሆነ ሊያስቆሙን አይችሉም። ከምንሰራው ነገር፣ ከህብረታችን፣ ከአንድነታችን ሊያስቆሙን ሊበትኑን አይችሉም። እነዚህ ሰዎች ማለት ነው። አሁን ባለፈው ጊዜ ስለዚህ ስለ ፌዴራሊዝሙ ምን መሰራት አለበት አራት point ኦችን አስቀምጬ ነበረ። But I don't know, still ኮምፒውተሬ ላይ ካለ እስቲ አያለሁ። ካለ ነው፣ ከሌለ የለም። አራት ነጥቦችን አስቀምጬ ነበረ ወዴት መጓዝ እንዳለባቸው ማለት ነው። የፌዴራሊስት ኃይሎች ወዴት መጓዝ አለባቸው፣ ምን መስራት አለባቸው የሚባሉ ነገሮችን አስቀምጬ ነበረ። አንድ ቁጥር ጊዜ ሳይሰጡት ፈጥኖ መራመድ መጀመር አለባቸው ብዬ ነበረ። ፈጥኖ መራመድ ማለት ምን ማለት ነው? ነገሮች ሁሉ በትኩስነት እያሉ፣ ገባችሁ? ነገሮች ሁሉ በትኩስነት እያሉ፣ ትኩስ ሆኖ እያሉ ቶሎ respond ማድረግ፣ ጊዜ አለመስጠት። ጊዜ አለመስጠት ማለት አህዳውያን ጦርነት በገቡ ሰዓት ላይ ወደኋላ ምንድን ነው ማፈግፈግ ሳይሆን፣ ፊት ለፊት ቆሞ መጠበቅ ሳይሆን ምሽግ ይዞ መጠበቅ ነው የሚያስፈልገው። ምሽግ ይዞ መጠበቅ ማለት ምን ማለት ነው? እነሱ የሚጠቀሙባቸውን ቴክኒኮችና ታክቲኮች በደንብ አድርጎ ቁጭ ብሎ ማዳመጥ፣ መስማት፣ መመልከት ነው። ከዚያ በኋላ ተገቢ የሆነውን ምላሽ ጊዜ ሳይሰጡ መስጠት ነው መሆን ያለበት። ሁለተኛ መሰባሰብ ነው። መሰባሰብ ማለት ምን ማለት ነው? የእነሱ ድክመት የቱ ጋር ነው? ኢትዮጵያ ውስጥ ዘረኝነትን ያመጣው ፌዴራሊዝም ነው ወይም ወያኔ ነው ብሎ ያወራሉ። ወያኔ ራሱን የፈጠረው የአህዳውያን ዘረኝነት ነው። ፌዴራሊዝም ራሱ እንዲመጣ የተፈለገው ዘረኝነትን ለማጥፋት ነው። አማራ የፈጠረውን ዘረኝነት፣ አማራ የፈጠረውን ጠባብ ኢትዮጵያ ለሌላው ኢትዮጵያዊ ለማስፋት ተብሎ ነው ራሱ ፌዴራሊዝሙ የመጣው። እነሱ የሚሉት ፌዴራሊዝም እስከ ቀበሌ ድረስ ወርደን፣ እስከ ምን ድረስ ወርደን፣ በአጠቃላይ ለኢትዮጵያ አንድነት ስጋት ነው ብሎ ሲሰብኩ የነበሩ እንደነ ብርሃኑ ነጋ ዛሬ ተነስቶ የፌዴራሊስት ኃይል ሆኖ መምጣታቸው በጣም የሚገርም ነገር ነው። በጣም የሚገርም ነገር፣ የፌዴራሊስት ኃይል ሆኖ መጥተዋል። ዛሬ እኮ እነ ብርሃኑ ነጋ እስከ ታች እስከ ቀበሌ ድረስ መደራጀት አለብን። እነ ብርሃኑ ነጋ ግዛታቸው የት ነው? በነገራችን ላይ እቺኑን ፍንፍኔ እዛ ላይ እንደ ጅብ ተሰብስበው አማራው በአንድ በኩል፣ የብርሃኑ ነጋ ቡድን በአንድ በኩል፣ የታከለ ኡማ ቡድን በአንድ በኩል እንደ ጅብ እዛው የወደቀች ፍንፍኔ ላይ ተሰብስባችሁ ልትበላሉ እንጂ ሌላ ቆይ እናንተ ተወዳድራችሁ ልታሸንፉ የምትችሉበት የኢትዮጵያ መሬት ራሱ የቱ ጋር ነው? አለ? የለም። ምክንያቱም ሌላው ኢትዮጵያዊ በፌዴራሊዝም የሚደራደርበት ጊዜ ላይ አይደለም። እነሱ ከሚያስቡት በላይ በህዝቡ ደም ስር ውስጥ የሰረጸ የግል ነፃነት ፍላጎት ነው ያለው ኢትዮጵያ ውስጥ ዛሬ። ሰው የግል ነፃነቱን አሳልፎ እንደገና ለነ ብርሃኑ ነጋና ለሌሎች አህዳውያን ይሰጣል ማለት ትልቅ ዘበት ነው። የሚሰራ ነገር አይደለም። በሌላ በኩል ፖለቲካ ላይ አስተያየት የምትሰጡ አንዳንድ የኦሮሞ አክቲቪስቶች አላችሁ። አንድ ነገር ልንገራችሁ። በፖለቲካው ዓለም ቋሚ የሆነ ጠላት የለም። ፖለቲካ ማለት እንደ ቀንና እንደ ሰዓት የማይቆም፣ ሁልጊዜ የሚሽከረከር endless turbulence circle ኡን እየሰራ የሚኖር ነው። ሁሌ circle ኡ ዙሮ ስመጣ ዘለን መቀመጥ ያለብን ቦታ ላይ ፈልገን በብልህነት እዛ ላይ መቀመጥ እንጂ ትናንትና ያለፈኝም ቦታ አልፎኛልና ዛሬሳ ለምን እወዳደራለሁ፣ ዛሬስ ለምን circle ኡ ዞሮ ስመጣ ለምን ዘልዬ እገባለሁ ብሎ ማሰብ ጥሩ አይደለም። ስለዚህ የኦሮሞ ፖለቲከኞች ሆኑ አክቲቪስቶች ከቀድሞ ህወሓቶች ጋር ሄዶ ተወያዩ። What's the problem? ችግሩ ምንድን ነው? ትናንትና እኮ ያልነበረው ብልህነት ነው። ትናንትና ያልነበረው እውነተኛ ፌዴራሊዝምን መዘርጋት አለመቻል እንጂ የትግራይ ህዝብ ጠላታችን ሆኖ አይደለም። አይደለ እንዴ? Therefore ዛሬ ለኦሮሞ ህዝብ ይጠቅማሉ ከተባለ እንኳን ትግራይ ተውና እስራኤል ድረስ እንሄዳለን። ለኦሮሞ ህዝብ politically ይጠቅማል፣ ትርፍ ያስገኛል ብለን የምናስብ ከሆነ አህዳውያን ይህንን የሚጠሉበት ምክንያት ታውቃላችሁ አይደል እንዴ? ማን ነው እያለቀሰ ያለው? ኦሮሞ እኮ አይደለም እያለቀሰ ያለው። ስለዚህ ስለ ኦሮሞ ፖለቲከኞች ትግራይ ሄዶ ከህወሓት ጋር ውይይት ማድረግ እያለቀሱ ያሉ እኮ ኦሮሞዎች አይደሉም። In reality አንደኛ ራሷ ህወሓት ቀጥቅጣ የሰራችው የኦፒዲኦ ቅጥረኞች ናቸው እያለቀሱ ያሉት። ሁለተኛ የአማራ ፖለቲከኞች ናቸው፣ እንደነ አሸባሪው አብን ያሉ፣ እንደነ ብርሃኑ ነጋ ያሉ፣ እንደነ ናትናኤል ከበደ ያሉ አሸባሪዎች እነዚህ ናቸው እያለቀሱ ያሉት። Guess what? በእንባቸው ይታጠቡ፣ ከፈለጉ ይዋኙት። እኛ ከሰይጣን ጋር መስራት ካለብን አብረን እንሰራለን። የህዝባችን ጥቅም ማስከበሪያ መንገድ ነው ብለን የምናምን ከሆነና ሴጣን ከእናንተ ጋር አብሬ እሰራለሁ የእናንተን ህዝብ ጥቅም ለማስከበር ካለን አብረን እንሰራለን። የእነሱ ፍቃድ አያስፈልገንም። ነፃ ዓለምና ነፃ ጊዜ ላይ ነው ያለነው። የራሳችንን የሚያስፈልገንን የምንፈልገውን ነገር ራሳችን የምንወስንበት ጊዜ ላይ ስለሆን የእነሱ ጩኸት እኛን ሊያስደነግጠን አይገባም። መጓዝ ካለብን አቅጣጫም አንድ ስንዝር እኛን ዘወር ሊያደርገን አይገባም። ገባችኋል? ሲጀመር ፌዴራሊዝሙን እኮ የፌዴራሊዝሙ ጠላት ሆኗል እንዴ የኖሩት እድሜ ልካቸውን። ለፌዴራሊዝሙ እኮ መሰረቱን የጣሉት የትግራይ ወጣቶች ናቸው። ይህ ቆይ፣ ይህ ውሸት ነው? ይህ ውሸት ነው? የየትኛው ክልል ወጣት ነው ወጥቶ ደርግን ተጋፍጦ ፊት ለፊት የተዋጋው፣ መጨረሻም በድል ከተወጣ በኋላ የውሸት ፌዴራሊዝም ይሁን እንጂ ፌዴራሊዝም ነው ብሎ ይዞልኝ የመጣው የትግራይ ወጣት ነው። አለ እንዴ? አለ እንዴ? እነ ኦፒዲኦ ለነፃነት ወጥቶ የታገሉ ናቸው እንዴ? እስቲ ንገሩኝ። አንድ የኦፒዲኦ አባል ወጥቶ አፉን ስከፍት ይህን ያህል ዋጋ ተከፍሏል ስል፣ እንደዚህ እኮ ዋጋ ተከፍሎበት ይሄ ድርጅት በዚህ ወጥቶ እኮ በዚህ ገብቶ እኮ ስል እንዳትሰሙት። አንድ ነገር ልንገራችሁ። ደርግ ደሞዝ እየከፈላቸው የኦፒዲኦ አባላት ማለት ነው። ደርግ እያለበሳቸው፣ ቤተሰባቸውን እያበላ፣ እያጠጣቸው፣ እያለበሳቸው፣ እያኖራቸው፣ ቤት ሰጥቷቸው ቤተሰቦቻቸውን እያኖረ ደርግን ክደው ወደ ወያኔ የገቡ ወይም ደግሞ በወያኔ በፈቃደኝነት የተማረኩ ቆሻሾች ናቸው ኦፒዲኦ ማለት። በአጠቃላይ ኦፒዲኦ ለኦሮሞ ሕዝብ ብሎ ጫካ ለትግል ጫካ የገባ ህብረተሰብ አለ። ኦፒዲኦ ስለ ኦሮሞ ሕዝብ ያወቀው ህወሓት ለኦሮሞ ትታገላለህ ብሎ የኦሮሞ ነፃ አውጪ ግንባርን አጀንዳዎች ወስዶ ከሸጠለት በኋላ ነው። ገባችኋል? ኦፒዲኦ ስለ ኦሮሞ ያወቀው በደርግ ጊዜ፣ እስቲ እንደው በደርግ ጊዜ ወታደር ሆኖ ያለፈ ሰው እንግዲህ እኛ እንኳን እኔ በዚያ ሰዓት ላይ ለውትድርና አልደረስኩም። እውነት ለማውራት ለደርግ ወታደር ለመሆን አልደረስኩም። በዚያ ሰዓት ላይ ግን እንኳንስ ለወታደርነት እድሜ የበቃ ተማሪ የነበርን ሰዎች እንኳን በዚያ ሰዓት ላይ እኔ ስለ ኦሮሞማ የማውቀው ነገር አልነበረም። ስለ አንድ ኢትዮጵያ ነው እኔ ተምሬ ያደግኩት። አንድ ኢትዮጵያ በቃ የኢትዮጵያ አትገነጠልም፣ አትከፋፈልም፣ የትም አትሄድም፣ አትፈነከትም ነው። ስለዚህ ነው ስንማር ያደግነው። Just imagine አድርጉ። የደርግ ወታደር የነበረ ሰው ግን በዚያ ሰዓት ላይ ተነስቶ ስለ ኦሮሙማ ማሰብ ሲጀምር፣ ኦሮሙማ ጽንሰ ሀሳቡ ምኑም የነበረው አባው ጋር ነበረ፣ የኦሮሞ ነፃ አውጪ ግንባር ጋር ነበረ። ህወሓት ትግራይን ብቻ ነፃ አውጥታ መኖር እንደማትችል ስላወቀች በአገሪቷን 90% ከተቆጣጠረች በኋላ የኦሮሞ ነፃ አውጪ ግንባርን አጀንዳ ወስዳ ለደርግ ወታደሮች፣ ለደርግ ምርኮኞች በመሸጥ ኦፒዲኦ የተባለውን ምድረ ፈርሳም ቆሻሻ በኦሮሞ ህዝብ ላይ ቀጥቅጣ ሰርታ ለቀቀች። 27 ዓመት ሙሉ እጅ እየከተፈ፣ እያሰረ፣ እየገደለ፣ የኦሮሞን መሬት ቆራርሶ እየሸጠ፣ የኦሮሞን እናት ልጇን እየገደለ ነይ ሬሳዋ ላይ ና ሬሳዋ ላይ ቁጭ በይ፣ ነይ ሬሳው ላይ ቁጭ በይ እያላት የነበረ ኦፒዲኦ ዛሬ ተነስቶ ለኦፒዲኦ እኮ ትልቅ ዋጋ ተከፍሏል ይላል። እንደነ ታዬ ደንደአ ያሉ ሸክላ ሰሪዎች ማለት ነው። የምን ዋጋ ነው የከፈላችሁት? እስቲ ንገሩን። ምን የምሉት ዋጋ ነው የከፈላችሁት እናንተ? የትኛው ጦር ሜዳ ሄዳችሁ ነው የተዋጋችሁና ነው? ጦርነቱ ካበቃ በኋላ እንዴ ኦፒዲኦ የተባለ ነገር የተመሰረተው አለ እንዴ? ጦርነቱ ካለቀ በኋላ እኮ ነው ኦፒዲኦ የተሰራው። አልሐምዱሊላህ ጉንፋን ይዞኛል በነገራችን ላይ እና office የሚሞቃል እና የኦፒዲኦ ቅጥረኛ ሆናችሁ የምትሰሩ ወጣቶች በራሳቸው ፈሩ፣ ዞር በሉ ወደኋላ እና አስቡ። ከእናንተ ጋር አብሮ የሚቀር የኦሮሞ ሕዝብ ነው። የአብይ የተባለው ቱልቱላ ማዲያታም ሳይሆን ወይም ኦፒዲኦ የተባለ ሌባ ሳይሆን ከእናንተ ጋር የሚቀረው ህዝባችሁ ነው። መታገል መቆም ያለባችሁ ከህዝባችሁ ጋር ነው። ገባችኋል? መቆም ካለባችሁ፣ መታገል ካለብህ አርሲ ብለህ የምጠራው ነው። አንተን ዛሬ የኦሮሞ ልጅ ስባል እስቲ እንደው let me ask you a question, guys። እኔ አንድ ጥያቄ ልጠይቃችሁ የኦሮሞ ልጆች፣ mee gaafii tokko isin gaafadha. Har'a barattoota Oromoo jedhanii yoggaa waamanu, barattoota Oromootiyyuu biyya Amaaraa keessatti du'aa jira yoggaa jedhanu, mee barattoota sana keessaa kamtu Arusiidha, kamtu Jimmaa, kamtu Iluudha, kamtu eessa? Addaan beektu? Keessattuu ijoolleen Jimmaa yoo jiraattan natti himaa. Ijoollee sana keessaa Ijoollee kutaa Amaaraatti ajjeefamaa jiran sana keessaa mee kutaa jaraa tokko natti agarsiisaa. Kutaa jaraa wayi beektu? Ijoolleen kun kan du'aa jiran Oromummaa jaraatiin. Jaallattanus jibbitanus በኦሮሞነታቸው ነው እየተገደሉ ያሉት። በገንዱም አይደለም። የጅማ ልጅ ስለሆንክ አይደለም እየተገደልክ ያለው። የአርሲ ስለሆንክ አይደለም። የኢሉ ስለሆንክ አይደለም። የወለጋ ስለሆንክ አይደለም እየተገደልክ ያለው። ስለዚህ በኦሮሞነት ስትገደል በኦሮሞነት ቆመህ መታገል አለብህ። በኦሮሞነትህ ስትጠላ በኦሮሞነትህ መደራጀትና አብረክ መቆም አለብህ። በኦሮሞነትህ በአንተ ላይ ለሚሰነዘረው ጥቃት፣ ስማ በደንብ፣ በኦሮሞነትህ የተነሳ በአንተ ላይ ለሚሰነዘረው ጥቃት ምላሽ መስጠት ያለብህ በመንደርተኝነት፣ በሰፈርተኝነት፣ በጅማ፣ በአሩሲ፣ በኢሉ፣ በወለጋ፣ በወሎ ሳይሆን በኦሮሞነት ነው። በኦሮሞነትህ የሚዘምቱብህ ሰዎች ሊሸነፉ የሚችሉ በኦሮሞነትህ ተነስተህ አንድ ሆነህ ስትዘምትባቸው ብቻ ነው። አይ አላደርግም የምትል ከሆነ ግን ተራ በተራ ትመታለህ። ዛሬ ድሬዳዋ እየተመታች ነው። ጉጂ እየተመታ ነው። ወለጋ እየተመታ ነው። ከእነሱ ጋር ሲጨርሱ ወደ ባሌ ይመጣሉ። ከዚያ ወደ አርሲ ይኬዳል። ከዚያ ወደ ኢሉ፣ ጅማም ተራህን ጠብቅ። ምክንያቱም እየተገነባ ያለው የነፍጠኛ ስርዓት ነው። እየተሰራ ያለው ዳግማዊ ምኒልካዊ ስርዓት ነው። ዳግማዊ የምኒልክ ስርዓት ነው እየተወለደ ያለው ኦሮሚያ ውስጥ ሳይቀር ማለት ነው። ስለዚህ አንድነታችሁን አጠናክሩ። ኦሮሞን የሚለያዩ ነገሮችን ከመጻፍ እኔ አንድ ነገር ልንገራችሁ። ለጅማ ልጆች መጥፎ ስም አትስጡ። ይሄ ኩሎ ምናምን ምናምን የሚባል ነገር በጣም ይደብራል፣ በጣም ያስጠላል። የማይሆን ስም አትሰጣጡ። ልዩነት አላችሁ። አብይን ያመልካሉ። የአብይን ማንነት በጨዋ ደንብ ውስጥ ሂዱና አስረዷቸው። በጨዋ ቋንቋ በጓሮ በኩል ሂዱና ተረዳዱ። አንተ አርሲ ስለሆንክ፣ አንተ ባሌ ስለሆንክ፣ አንተ ምን ስለሆንክ ተብሎ አይደለም። የጅማ ልጅ አብይን የምወደው የጅማ ልጅ ስለሆነ አይደለም፣ ደንቆሮ ስለሆነ ነው። ሁሉም የጅማ ልጅ አይደለም ደግሞ ከአብይ ጋር ቆሞ ያለው አይደለም። ሁሉም ጅማ አይደለም። ሁሉም አርሲ ደግሞ አለ አብይን የምጠላው። አርሲ ውስጥም ደንቆሮ አለ። አርሲም ሆኖ የአብይ አሽከር የአብይ ጫማ ላሽ አለ። ይህንን መዘንጋት የለባችሁም። አንድ ሆናችሁ ታገሉ። አንድ ሆናችሁ ኦሮሞ ስለሆናችሁ ነው የምትጠሉት። ኦሮሞ ሆናችሁ ታገሉና የጋራ ጠላታችሁን ማሸነፍ ትችላላችሁ። ከዚያ ውጭ ግን በየጎጡ በየምናምኑ ነገር የሚካሄድ ነገር የትም አያደርሰንም። We cannot go anywhere። የትም መድረስ አንችልም። በኦሮሞ ተማሪዎች ዙሪያ የሚሰራ ነገር በራሴ በኩል ባለፈው ጊዜ ነግሬያችኋለሁ፣ ጨርሻለሁ። I'm done with it። የምላከው ገንዘብ ተልኳል። እኔ still አልተከፈለኝም። ለዚያ ገንዘብ ጉዳይ አይደለም። ብከፈለኝም ባይከፈለኝም ጉዳይ አይደለም። I have no problem። ፌስቡክ ያንን ገንዘብ ብበላውም እኔ ጉዳይ አይደለም። At least የራሴን ድርሻ ተወጥቻለሁ። At least እንደ አንድ ኦሮሞ መስራት ያለብኝን ስራ ሰርቻለሁ። ሁላችሁም በየቦታችሁ ግን እንደዚህ አይነት ስራ ስሩ። ኦሮሞን የሚያኮራ፣ የተቸገረ ኦሮሞን የሚረዳ፣ የኦሮሞን የልብ ትርታ የሚያዳምጥ አይነት ስራ ስሩ። ያ ነው አንድ የሚያደርገን። የማንንም ቆሻሻ አብይና ምናምን ስር መሮጥ አይደለም። ማንም ስር በመሮጥ አይደለም። ኦሮሞ አይደለም ሽልማት ያገኘው ዛሬ፣ አንድ ሰው ነው ሽልማት ያገኘው። እሱም የምኒልክ ፈንድያ ነው ያገኘው። ኦሮሞ አይደለም፣ ኢትዮጵያ አይደለችም። የምኒልክ መንፈስ ነው ዛሬ Nobel Peace Prize ያገኘው። ገባችኋል? የኢትዮጵያ ነው ብላችሁ ግን የምታስቡ ሰዎች፣ ኢትዮጵያ ሀገራችን ናት። No question about it። ለኢትዮጵያ ሀገራችን መሆን የሚከራከር ሰው አለ? Nobody አለ እንዴ? ሽልማቱን ያገኘው ግን አንድ ሰው ነው፣ አንድ ተራ ሰው።
ምንም አይነት ዋጋ ያልከፈለ ሰው ማለት ነው። He didn't pay any price። በአጠቃላይ ሸላሚውም ሽልማቱም ተሸላሚውም ዋጋ ቢሶች ናቸው። ይኸው እስከ ዛሬ ሲሸልሙ የነበሩ ሰዎች ናቸው። እኔ I told you 2009 ላይ ኦባማ ሲሸለም እኔ ራሴ active duty ነበርኩኝ። እኔ ራሴ active duty ሌላ ሀገር ላይ ነበርኩኝ። የሌላ ሀገር ዜጋ ተኩሼ እየገደልኩ ነበር። አንተ ቅዘናም ቆምጬ ውጣ ከዚህ። እናት አፈር ድሜ ትብላ የቆማጣ ዘር ውጣ ከዚህ። ማን አባቱ ጠርቶት ነው የመጣ? ድሜ ወደ አድጊ fuck out። እኔ ራሴ ጦርነት ላይ ነበርኩኝ። ይኸው የምታዩት ህብረተሰብ በሙሉ የኖቤል ሽልማት ተሸላሚ የሚያስተዳድር ሀገር ውስጥ ነው ይህ ሁሉ እየሆነ ያለው። ገባችሁ? ስለዚህ ስለ ሽልማቱ ብዙም አትገረሙ። የኦሮሞ ህዝብ already እኔ አንድ ነገር ልንገራችሁ። በጦርነቱ ከተፈለገ አብዲሳ አጋ ብቻ ይበቃናል። ሌሎቹን ጀግኖቻችን እንተው። አብዲሳ አጋ ብቻ ይበቃናል። በጦርነት ከዚያ በላይ ጀብድ ማንም ሰርቶ አያውቅም። ማንም ሰው ዛሬ movie ላይ እንደምናየው አይነት ስራ ጠላት ሀገር ላይ ሄዶ ሰርቶ የኦሮሞ ህዝብ በልጁ እንዲኮራ አላደረገም። በሌላውም በሌላውም ያቺን እርጉም የተረገመች ኢትዮጵያ የተባለች ሀገር ከጥንት ጀምሮ ሲያስጠሯት የነበሩ የኦሮሞ ልጆች ናቸው። ገባችሁ? Nobel Peace Prize ደግሞ እነሱ የሰጡት ስም እንጂ ዋጋው ምንም አይደለም፣ ርካሽ ነው። It is a piece of trash. That's what I would call it. Trash. የሆነ ሰው እየደወለልኝ ነው፣ ግን live እየሆንኩ እያያችሁ አትደውሉ please። Live ነኝ። ለማንኛውም ሰው እንደ ትልቅ ነገር አትውሰዱ። ያሸነፈ አንድ የጠንቋይ ልጅ ነው። አንድ ተራ ሰው ነው። አንድ ምንም አይነት ዋጋ ያልከፈለ ሰው ነው። አንድ በምላሱ ብቻ የራሱን ህዝብና የዓለምን ህብረተሰብ የደለለ ሰው ነው ያሸነፈው። የኢትዮጵያ ህዝብም አይደለም፣ ኦሮሞም አይደለም። ለኦሮሞ የሚያመጣ ምንም አይነት ትርፍ የለም እዛ ውስጥ፣ ገባችሁ? ኦሮሞ መጠሪያው በዓለም ላይ ድሮም ጀምሮ ከነ አበበ ቢቂላ ጀምሮ እየተጠራ ነው ያለው። ገባችሁ? ከነ አብዲሳ አጋ ጀምሮ፣ ከነ ባልቻ አባ ነፍሶ ጀምሮ፣ ከነ በላይ ዘለቀ ጀምሮ፣ ከድሮ ከድሮ ከጥንት ጀምሮ ኦሮሞን በዓለም ላይ የሚያስጠሩ አኩሪ ታሪኮች አሉን። ገባችሁ? አብይ የተባለ ዲቃላ፣ ከውጭ ሰው አንስቶ ያሳደገው የዲቃላ ልጅ ተሸለመ አልተሸለመ it doesn't mean anything for us። ምንም ማለት አይደለም ለኦሮሞ ህዝብ። ይቅርና ለኦሮሞ ህዝብ እሱ ተንበርክኮ ለምሰግድባት ለዚያች ለተረገመች ኢትዮጵያ ራሱ ምንም አይደለም የእሱ ሽልማት። It is absolutely nothing። ምንም ማለት አይደለም የእሱ ሽልማት ማለት ነው። የእሱ ሽልማት እሱን ሊያሞቀው ይችላል፣ ሊያኮራው ይችላል፣ ሊያዝናናው ይችላል። ብር አግኝቶበታል። ብሩንም ወስዶ ደግሞ ያው ሰጥቷል ለዘመዶቹ አለ እንዴ። 100,000 ዶላር ነው የተሰጠው አይደለ? 100,000 ዶላር ተሰጥቶታል። ከዚያ ላይ ስለ እሱ ፌስቡክ ላይ ለሚሰብኩ እነ እስራኤል ዳንሻና ለመሰሎቹ ገንዘቡን ሰጥቷል። ከዚያ በተረፈው ግን የኦሮሞ ህዝብ ምንም አይነት ትርፍ የለውም። የኦሮሞ ህዝብ አብይ ተሸለመ ስለተባለ የኦሮሞ ህዝብ ስም አይጠራበትም። ገባችሁ? ይቅርና ይቅርና የኦሮሞ ህዝብ ማለት ነው ራሱ በመሸለሙ እነዚህ mainstream ሚዲያዎች ምን እያሉ እንደሆነ ሂዱና አንብቡ። በራሳችሁ ጆሮ ሂዱና ስሙ። 1 ሚሊዮን ብር ነው፣ doesn't matter። Mainstream ሚዲያዎች ማለት ነው አብይ በመሸለሙ ራሱ ትልቅ ስህተት ነው የተሰራው እያሉ ነው። ገባችሁ? እሱ ልኮራበት ይችላል። እኔ በግሌ እኔ ብሆን ኖሮ ለዚህ ሽልማት የታጨሁት ሽልማቱን ለመውሰድ ራሱ አልሄድም ነበር። እኔ ብሆን አልሄድም። I wouldn't። ቤቴን እግሬን አንስቼ አልሄድም። ያ በዓለም ላይ የታወቁ እነዚህ ታዋቂ እንደነ CNN ያሉ ትልልቅ ሚዲያዎች ሽልማቱ መሰጠት አልነበረበትም ብሎ በአደባባይ እየተናገሩ አይኑን በጨው አጥቦ፣ አይኑን በጨው አጥቦ ሽልማት ለመቀበል ኖርዌይ ድረስ ሂዷል። Not only that፣ የሚነሱ በጣም አስፈላጊ ጥያቄዎች እንዳሉ ስለሚያውቅ ማለት ነው እነዚህን ጥያቄዎች ላለመቀበል ከጋዜጠኞች ላይ ጥያቄ አልቀበልም፣ አልሳተፍም። ጋዜጣዊ መግለጫውና ጥያቄና መልስ ላይ እንግዲህ እዛ ላይ እኮ ልጆች ምናምን ናቸው ጥያቄ የሚጠይቁት፣ ህፃናት ማለት ነው። ገባችሁ? ህፃናት ምናምን የራሳቸው ጥያቄዎች ይኖራቸዋል። እንዳይዋረድ ነው። ገባችሁ? እንዳይዋረድ አገር ውስጥ ያሉ ሁኔታዎች በመላው ዓለም ጎልቶ እየታዩ ራሱ በእነሱና በኤርትራ መካከል ያለው ጉዳይ 3 ሳምንት ያልቆየ ሰላም፣ ገባችሁ? የኦሮሞ ህዝብም ለሱ ደንታ ሊኖረው አይገባም። ለማንኛውም በቃ ያችን ልበል ብዬ ነው። መልካም ጊዜ ይሆንላችሁ። እስቲ ከቻልኩ ከሰሞኑ እመለሳለሁ። ትንሽ ትምህርት ቤትም ክፍት ስለሆነ ጊዜ በጣም ጠባብ ነው አሁን። በሉ ደህና ደሩልኝ። ቻው።